ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ነገሮቹ በጣም የከፉ በጣም ያስጠሉ ነው ያሉት። በጣም ነው የሚደብረው ውድ ቤተሰቦች። እንግዲህ ፈጣሪ ደግሞ ሁሉ ይችል የለም፣ ፈጣሪ ሁሉም በሚችለው እሱ ያስተካክለው ነው የምላችሁ። ሀይሚዬ እግዚአብሔር አምላክ ይማርሽ፣ ፈጣሪ አንቺ ጎን ይቁምልሽ እልሻለሁ። ያለ ነው ይሄ ነገር። ሰው ልጅ የወደቀ የተነሳ ነው ህይወት ማለት ነውና እንግዲህ ያልፋል። የማልፍ ቀን የለም። ነገ ደግሞ ሌላ ቀን ናት። እውነቴን ነው የምላችሁ። አንዳንድ ሰዎች አንድ ሰው ላይ ማለት የተጫናችሁ ነው፣ አንድ ሰው ደግሞ ከፍ እያረጋችሁ ነው አላችሁት እና እንደዛ ባናደርግ መልካም ነው ብዬ ነው ማስበው። እና ሀይሚዬን እግዚአብሔር በሚያውቀው ማለት ነው ወደ ዱባይ አመጣታለሁ ብዬ በጣም ጥረት አድርጌ ነበረ። ዛሬም እንደ ቀኒ ሙሉ ስንት ወደ አምስት ሰው ነው ምናምን የእሷ ስልክ ራሴ ሞክሬ ሰዎች አስሞክሬ በጣም ነው እምቢ ያለኝ፣ አይሰራም። ቀጥታ ነው ከዚህ ከዱባይ ወደ ኢትዮጵያ ቀጥታ ሲሞክር ነበረ ማለት ነው። በጣም አይሰራም ስልኳ ማለት ነው፣ ዝግ ነው። ለምን እንደዘጋችሁ በጣም ነው ጥያቄ የሚሆንብኝ። እና የማሂ ስልክ ደግሞ አልነበረኝም። በኢንስታግራም ስደውልላት message ስልክላት ፍጹም አትመልስልኝም ማሂም ማለት ነው። ለምን እንደሆነ አላቅም፣ ልትመልስልኝ አልቻለችም። እና ሀይሚ እግዚአብሔር አምላክ በያለሽበት ቦታ ይጠብቅሽ። ማለት ይገባኛል ማለት ሁላችንም እንረዳለን ብዬ አስባለሁ። የሀይሚ ስሜት በዚህ ሰዓት በጣም ከባድ ነው። ማለት ተሳስተን ወይም ደግሞ ስህተት ነው ስህተት ሰርተን የማንጠብቀው ነገር ላዩ ላይ ሲጨመርብን በጣም ከባድ ነው። እንግዲህ ሀይሚ ደግሞ ይሄ ነገር ይሆናል ብላ እኔ እንጃ በህል እንኳን እሷ እኛም ያልጠበቅነው ነገር ነው። ብሩኬ እዚህ ዱባይ መምጣቱ በጣም ከባድ ነው። ትላንትና ቪዲዮ ላይ ተናግሬ ነበር። ብሩኬ ለ30 ደቂቃ ትላንት ተገናኝተን ነበር። ግን አይቆይም እኮ፣ እውነቴን ነው የምላችሁ። ለትንሽ ቀን ነው ነበረ ትኬት ቆርጦ የመጣ ብሩኬ፣ እውነት ስነግራችሁ ማለት ነው። ቀኑን አትናገሪ ብሎኝ ነው እንጂ ማርያምን እናገር ነበረ ማለት ነው። እና ቀኑን አትናገሪ ስላለኝ ነው። በትንሽ ጊዜ ነው የመጣ ብሩኬ ዱባይ፣ በጣም አጭር ጊዜ ማለት ነው። ቲኬቱ ማለት ነው ተቆረጠበት፣ ደርሶ መልስ ነው ቆረጠ እና ለትንሽ ቀን ነው ወደዚህ ወደ ዱባይ የመጣ ማለት ነው። እና በጣም ከባድ ነው። እሱ ለሀይሚ የሚጨክንበት አንጀት የለም። ትላንትና ራሱ ተናግረዋል። እግዚአብሔር ነው የሚላችሁ። የእሱን comment አስቀምጥላችኋለሁ ቪላ ታያላችሁ። እውነት ብሩኬ ለእሷ ክፉ ቢሆን እንደዚህ አይላትም ነበር። ለእሷ በጣም መልካም ሰው ነው። ነገሮች ደግሞ እውነት ስነግራችሁ ሀይሚ ይሄ ነው ይሄ ነው ብላ ስላልተናገረች ወይም ደግሞ እሱ ከሄደ በኋላ ይሄን መናገር ከብዷት ነው እንጂ ነገሩ prank ነው። ማነው ከሀሰን ጋር ራሱ ደግሞ ተነጋግሮ እያደረጉ ነገር ነው። እና ሀይሚ ዛሬ ብሩኬ እዛ ከሄደ በኋላ ነው prank ብላ እየሰራችብኝ ብሎ እሱ ደግሞ የባሰ ይናደድብኛል ብላ ነው ነገሩን መበላሸት እንጂ ምንም ጥቅም የለም ብናገርም እያለች ያለችው አሁን ይሄ ነው። እንግዲህ የብሩኬ ወንድም እንዳለው እውነት ሀይሚ ጋለች ብሩኬ ቶሎ ተመልሳ ብሎ ነግሮ ነበረ ማለት ነው። ሀፍቴ ትላንትና ተናግሮ ነበረ እንዳያችሁ። እሷ ያለው ነገር እያንዳንዱ ለሀፍቴ ነግራለች። ሀፍቴ ደግሞ እኔ ከምነግረው ከሷ አፍ መስማት አለበት። ይሄ እውነት በጣም ትልቅ እውነት ሀይሚ ጋለች። ስለዚህ በአጭር ጊዜ ውስጥና እውነቱም ደግሞ መስማት አለብህ። እንዳሰብከው ወይም ደግሞ እንደሰማ ሳይሆን ነገሩ ሌላ ነው ብሎ አፍቴ ትላንትና ተናግሮ ነበር። ለሷ prank ለሱ ተናግራለች ሀይሚ prank እንደሆነ ይሄ ነገር ደግሞ ሆን ብላ እንዳደረገችው ልብ ብላችሁ ካያችሁ ከሆነ ሀይሚ የምታወራና ብሩክ የሚያወራ ከዚህ በፊት prank ያደረገ ምንም ነገር ልዩነት የለም ብዬ ከዚህ በፊትም ተናግራለሁ። ልዩነቱ የቱ ጋ ነው? ለረጅም ጊዜ ደብቃለሁ አለች። እሱም ደግሞ private ምስጢሬ ነው ይሄ ነገር፣ ዛሬ ቀን ጠብቄ እነግርሻለሁ። ቀኑ አይደለም እነግርሽ የነበረ፣ ፍቅረኛ እንዳለኝ ጓደኛ እንዳለኝ ቀን ጠብቄ እነግርሻለሁ ስላት እያላት ነበረ። ገብቷችኋል አይደለም? ሀይሚ ምን አለችው? እኔ ፍጹም አልነግርክም። እሱም እንዳለ ምንድን ነው አለው ብሩኬ እንለያይ ብሏት ነበረ። ያ prank ሲሰራ ትዝ ብላችሁ ካሰባችሁ ማለት ነው፣ እውነት ስነግራችሁ እና እንለያይ ከእንግዲህ በኋላ በቃ መገናኘት አስፈላጊ አይደለም። እሷ ደግሞ መታ በጥፊ መታ ምናምን ስትሄድ አረ ሀይሚ አትሂጂ ብሎ ምንም ነገር አላላትም። ይሄ ምንድን ነው? የ prank ኡ ስራ ነው። በቃ አይደለም የስራ ጉዳይ ስለሆነ ነው ነገሩ ማለት ነው። ኮንሰር ብላ ሌላ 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 ፋሽኖች፣ text ኦቹ፣ ፎቶዎቹ እውነተኛ የተለየ ፎቶ ቢኖር ራሱ ማለት ነው ሀሰን ለብሩኬ ያሳይ ነበረ። ነገሮቹ እነሱ ገነን እንዲል ስለፈለጉ ነው ይሄ ነገር ያደረጉት እንጂ ሀይሚ እውነት ሌላ ወንድ አፍቅራ ሌላ ወንድ ፍቅረኛ ኖሯት አይደለም። ብሩኬ እየጎዳች አልነበረም። እሱ ደግሞ በጣም በጣም ልብ የሚነካ ነገር ቪዲዮ ቲክቶክ ላይ ጭኖ ነበረ ዛሬ ካያችሁ ማለት ነው። እና በጣም ልብ የሚጭኖ በጣም ልብ የሚያስጠላ፣ እኔ እንጃ እንደዚህ አይነት ቃል ይጠቀማል ብዬ፣ ታውቁረጡ አንተ ልቤ ሞኙ እያለ ብሩኬ በቲክቶክ ጭኖ ነበረ ማለት ነው። የሆነ ቪዲዮ የሰራ ትላንት ነው፣ ዛሬ ነው post ያደረገ። ነገር ግን ይሄ ሀይሚና ብሩኬ በአጭር ጊዜ ውስጥ በአጭር ቀን ውስጥ አንድ ላይ ሆኖ እናገኛለን። እኔ እውነት 100% እነግራችኋለሁ ይሄን ማለት ነው። ለምንድን ነው ይሄን ያልሽው ካላችሁኝ ደግሞ እኔ እውነቱ እያየን ማወቅ እውነቱን እያየን ማመን ስላልቻልን ነው እኛ ማለት ነው። እና የብሩክ ወንድም ስለነገረችው ነው ሀይሚ ትላንትና ወጥቶ እንደዛ ቪዲዮ ይለቀቅልን ማለት ነው። እና ሀይሚ ለብሩኬ 24 ሰዓት ከ24 ሰዓት ምንም አይተናነስም። እሷና ብሩኬ አንድ ላይ የሚቆዩት የሚሰሩት እና ልብ ብለን ካሰብነው በዛን ጊዜ maybe 2 1 ወር ራሱ አልሞላም ብሩኬ ተለያይተናል፣ እኔ ፍቅረኛ አለኝ ወይም ደግሞ የ privacy ን እንዴት ተናገረ ፍፄ እንዴት አውጥቶ ለአንቺ ተናገረ ብሎ ለሀይሚ ሲናገረው ሀይሚ ምን እያለች ነበር? በጣም ነው ልቤን የሰበረ፣ በጣም ነው ሞራሌ ላይ ተረማመደ። እኔ ብሩኬ እንዲያደርገኛል ብዬ አንድ ቀን አስቤ አላቅም። በህይወቴ ነው ተጫወተብኝ፣ ልቤን ሰብሮኛል፣ በጣም ልቤን ሰብሮኛል እያለች ነበር ሀይሚ ማለት ነው። እንዴ ሌላ ፍቅረኛ ብኖራት ወይም ደግሞ ሌላ ካጠገብ ብኖራት ብሩኬ ልቤ ሰበረ፣ ልቤን ቆረጠ እንዴት ትላለች ብላችሁ ቆም ብላችሁ አስቡት። በማርያም ሀይሚን በተለይ በተለይ በቲክቶክ ዘንድ ላይ ማለት ነው ተዘግዝ እንጃ ፈጣሪ ሰው እንዴት እንደሚያስበው፣ ሴት ሆና ሴት እያዘገዘቀች እሷ ላይ መጨፈር ለምን አስፈላጊ የሆነ? በማርያም አቁሙ በቃ። እና ብሩክም መዘግዘቅ አስፈላጊ አይደለም። ሀሰንም መዘግዘቅ አስፈላጊ አይደለም። እውነቴን ነው የምላችሁ በጣም ብዙ ሴቶች ናቸው እና ፎታችሁን አዘግዝቆ ላው ላይ አንዱ ብሩክ ሀይሚ ላይ ቆሞ ይጨፍራል። እንደዛ ነገሮች ይሄ ስታይ ማለት ነው ልጅቷ እንደዚህ ከህይወት እያጣች ነው። ምክንያቱም ይሄ ነገር ይፈጠራል ብላ አላሰበችም ሊሆን ይችላል። ብሩኬ ከሀገር ይወጣል ብላ አላሰበችም ሊሆን ይችላል። ብሩኬ ደግሞ ትላንትና እንደነገርኳቸው እውነቴን ነው የምላችሁ፣ እኔ በ10 ጣት ፈርምላችኋለሁ። ለየሆነ ጉዳይ ስራ ኢትዮጵያ እየከፈተ ነው። ስራ ኢትዮጵያ እየከፈተ ነው። የሆነ ስራው ደግሞ እቃውን ደግሞ ከዚህ ከዱባይ ሊያስገባ ነው። ስለዚህ እዚህ መጥቶ በስንት እንደሚገዛ፣ በስንት እንደምጫ ነው፣ በስንት ከዚህ ምን ያህል እንዴት እንደዛ መውሰድ እንደሚችሉ ይሄን process ኡን ይሄን ነገሮች ለማስተካከል ነው ብሩኬ የመጣ ዱባይ ማለት ነው።
እሱ ግን ያለው ለመስናናትም ነገሮችን የሆነ ስራ ለማየት ነው አለ። ለእኔ ግን እውነቴን ነው የምላችሁ፣ ትናንትና በአካል አግኝቼ ነው ይሄ ነገር ያለኝ። ስራ ራሱ ይሄ ነው ብዬ አትናገሪ ስላለኝ ነው። ገብቷችኋል አይደለም? ይሄ ነው ልሰራ ፈለግ ብዬ ጠይቃለሁ። ከዚህ የሚጫን እቃ ነው፣ ከዱባይ ጭኖ ወደ ኢትዮጵያ የሚሰራ ነው። ስለዚህ ይሄ ነገር ደግሞ ለአንድ ቀን ማድረግ የምችለው ነው። ዛሬ ራሱ ወደ ሻርጃ ሄጃለሁ ብሎኛል። ጠዋት ላይ ደውዬለት ነበረ። Audience በጣም ብዙ audience አሉኝ። ወደ ሻርጃ ወጥቻለሁ። ከዱባይ ሞል ወደ ሻርጃ ለመሄድ 2 ሰዓት ይፈጃል በመኪና ማለት ነው። እዛ ሄጄ ነው እያለኝ ነበረ። እና በእናታችሁ ሀይሚን comment ስር አረጋጓት። ብሩኬ ለአጭር ጊዜ ነው የመጣ፣ ቶሎ ነው የሚመለሰው። ብሩኬ ለሀይሚ ደግሞ ሌላ ነገር ኖሮ ሳይሆን በቃ አለ አይደለም። አንደኛ በዚህ ምክንያት በዚህ ጊዜ እየጠበቀ ነበረ። በነገራችን ላይ እሱ ራሱ ብለዋል፣ ከሀይሚ ጋር ለማምጣት ነበረ አሳቤ። ነገር ግን ይሄ ነገር ሲፈጠር አጋጣሚ ተጠቅሜ በዛው ስራዬን ለማየት ወይም ደግሞ ለስራ ጉዳይ ብዬ መጣሁት እንጂ ከዚህ በፊት ነበረ ያሰብኩት ብለዋል። ስለዚህ በእናታችሁ ቆም ብላችሁ አስቡት። በማርያም ሀይሚን አትዘግዝቁት፣ ክፉ ክፉ comment አትስጧት። ሴት ልጅ ደግሞ ታውቃላችሁ በትንሽ ነገር ነው የምትከፋ፣ በትንሽ ነገር ነው የምትሰበረው። እናውቃለን ሁላችንም። በነገራችን ላይ አረብ ሀገር የምንገኙ አብዛኛችሁ ሴት ነኝ ሴት ናን በእናታችሁ። ስለዚህ ጥሩ ጥሩ comment ጻፉላት፣ አበረታታት። ማለት የሚሰብራት ነገር ሳይሆን ደስ የሚላት ነገር ጻፉላትና በእናታችሁ ከዚህ በሽታ ትላቀቅ፣ ከዚህ ሐዘን፣ ከዚህ ጭንቀት ትላቀቅና ሀይሚ ነገ ነገ እንኳ ወርታውና በቀናቶች ውስጥ ሀይሚ እየሳቀች ትመጣለች። ቡራ ደግሞ በአጭር ጊዜ ውስጥ ወደ ኢትዮጵያ ይሄዳል ማለት ነው። እና መናገር አልፈልግም ነበረ፣ ግን ብሩኬ ለብሩኬ ቲኬት ቆርጦ ወደ ኢትዮጵያ የላኩ እሱ ከዛ ቆርጦ ሳይሆን ከዚህ ነው የተላከለት ቲኬቱ ማለት ነው። የሆነ ሰው ነው ብሩኬን የወሰደ ዱባይ እያላችሁ ነው። የሆነ ሰው እንደዛ አይደለም፣ እንደዛ ሳይሆን ሌላ ሰው ነው ብሩክን ያመጣ። እናንተ ያላችሁ ሰው ሳይሆን ሌላ ሰው ነው ብሩክን እዚህ ዱባይ ያመጣ ማለት ነው። ያ እናንተ የምትሉ ሰው እዚህ ዱባይ ሳይሆን ሌላ ሀገር ነው የኖረ ያለው ያ ሰው ማለት ነው። ስሙ መጥራት ስለማልፈልግ ነው፣ ይቅርታ አድርጉልኝና እና እንደዛ ነው ይላችኋለሁ። እግዚአብሔር አምላክ ሀይሚን ይማርልን። ብሩኬ ደግሞ በአጭር ጊዜ ውስጥ ሀይሚ ጋር እንደምናገኘው ትልቅ ተስፋ አለኝ። ሀይሚዬ አትጨናነቂ። እኔ እንደውን ዱባይ መጥቶ ብሩኬን በቃ surprise እናድርጋለን ብዬ ነበር ሀሳቤ። እሱ ራሱ ልመለስ ነው፣ በአጭር ጊዜ ነው የመጣ እና በጣም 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 ከፍቶኛል። ሀይሚዬ እንዲህ በማየትሽ በጣም ከፍቶኛል። እግዚአብሔር አምላክ ይማርሽ፣ በርቺ። ብሩኬ የአንቺ ነው። ነገም ዛሬም። ቪዲዮን like ማድረግ እንዳትረሱ።